بسم الله الرحمن الرحيم. وقال الشيخ والدليل الصلاة والزكاة وتفسير التوحيد አሉ። والدليل ማስረጃ አሉ፣ الصلاة ስለ ሶላት፣ والزكاة አሉ ስለ ዘካ፣ وتفسير التوحيد እንደዚሁ ስለ ተውሂድም ማብራሪያ ማለት ነው ትርጉም። قوله ለዚህም ማስረጃ አሉ ንግግር ነው። قوله تبارك وتعالى አምላክ አላህ በተከበረው ቃሉ እንዲህ ይለናል በሱረቱ ነባ፣ وما አለ وما أمروا አልታዘዙም እኮ إلا ቢሆን እንጂ ليعبدوا الله አላህ سبحانه وتعالى ሊያመልኩ ቢሆን እንጂ የሰው ልጅ እኮ አልታዘዙም። የሰውም ልጅ ሆነ ጅኖችም ማለት ነው። مخلصين ጥርት ያደረጉ ሲሆኑ له ለአላህ الدين ሃይማኖትን حنفاء ጥርት ያደረጉ ሲሆኑ ማለት ነው ለአላህ سبحانه وتعالى። ويقيموا الصلاة አሉ፣ ويقيموا الصلاة አላህ سبحانه ሶላትንም ቀጥ አድርገው የሰገዱ ቢሆን እንጂ ወቅቷን ጠብቀው ማለት ነው። ويؤتوا الزكاة እንደዚሁ ዘካንም የሰጡ ቢሆን እንጂ ይላል። وذلك ይሄ ደግሞ دين القيمة ትክክለኛው ዲን ሃይማኖት ብሎ ማለት ይሄ ነው። ጌታ አላህ የያዘዘውን ነገር የተገበረ ማለት ነው። والدليل ማስረጃው الصيام ስለ ጾም ደግሞ قوله تبارك وتعالى አምላክ አላህ እንዲህ ይላል በሱረቱል በቀራ ቁጥር 183 ላይ እንዲህ ሲል ይናገራል። يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ ይላል። كتب በእናንተ ላይ ግድ ሆኖባችኋል ይላል። عليكم በእናንተ ላይ كتب ግድ ሆኗል። عليكم በእናንተ ላይ الصيام ጾም كما ልክ كتب ልክ እንደተደነገገው على الذين በነዛ ላይ من قبلكم ከእናንተ በፊት በነበሩትም ህዝቦች ላይ እንደተደነገገውም በእናንተም ላይ ግድ ሆኖባችኋል ይላል። لعلكم ምናልባትም تتقون አላህን ትፈሩ ትጠነቀቁት ዘንድ ይላል። والدليل الحج ስለ ሐጅ ማስረጃው قوله تبارك وتعالى አምላክ አላህ እንዲህ ይላል በሱረቱ አሊ ዕምራን ላይ ቁጥር 97 ላይ እንዲህ ሲል ይናገራል። ولله ለአላህም አለው ይላል على الناس በሰዎች ላይ حج البيت ሀጅ ሊያደርጉ ማለት ነው። من استطاع ለቻለ አቅም إليه በሱ ላይ سبيلا በመንገዱ ላይ አቅሙ ላለው ለፈቀደለት ማለት ነው። አላህ لا يكلف الله نفسا إلا وسعها ነው እና ያኔ አቅሙ በማይችለው ላይ አላህም መያዝም ማለት ነው። ومن ሰው كفر ያስተባበለም እኔ ሀጅ አላድርግም እያለው ሀጅ አላድርግም ብሎ ያለም فإن الله አላህ እኮ غني የተብቃቃ ነው عن العالمين ከዓለማቶቹ ከፍጥረታቶቹ አላህ እሱ የተብቃቃ ነው። ሀጅ ቢያደርግ ለራሱ እንጂ የሚጠቀምበት ለአላህ አይደለም ማለት ነው። المراتب الثانية ሁለተኛው መርተባ الإيمان ስለ ኢማን የኢማን ክፍሎች ማለት ነው። وهو እሱ بضع وسبعون شعبة ይላል። بضع የሚለው ከ73 ከ79 ጎዶሎ ቁጥር የያዘ ማለት ነው። بضع وسبعون شعبة ከ79 ከ73 እስከ 79 ምናምን ከ73 እስከ 79 እስከ 77 እንደዚህ ማለት ነው። فأعلاها የዚህም ከፍተኛው قوله ንግግር ነው። ከኢማን ክፍል فأعلاها ከኢማን ክፍል ከፍተኛው قوله ንግግር ነው። لا إله إلا الله የምትለዋ لا معبود بحق إلا الله የምትለዋ ማለት ነው። وأدناها ከዚህ ደግሞ ከኢማን ክፍል ከ لا إله إلا الله አነስተኛው ደግሞ إماطة ማስወገድ ነው። الأذى አዛ የሚያደርግ ነገር عن الطريق ይላል። ከመንገድ ላይ ሰዎችን ያኔ አዛ የሚያደርግ እንደ ሾክ እንደ ድንጋይ ድንክፋት የሚሆናቸውን ነገር እነሱን እንዳይወጋቸው ወይ ደግሞ እንዳይመታቸው አድርገው ብድግ አድርጎ ወደ ሌላ ቦታ ማስወገድ፣ ይህም ከኢማን ክፍል ነው ማለት ነው። መንገድ ላይ ያለን ነገር ማስወገድ እንደ ፋሽኮ መሰል እንደ ድንጋይ እንደ ሾክ ሰዎችን አዛ የሚያደርጋቸውን ነገር ብድግ አድርጎ ያን ነገር ወደ ጥግ ማድረግ፣ ይህም من الإيمان ከኢማን ክፍል ነው አሉ። والحياء ሐያ شعبة ቅርንጫፍ ነው። من الإيمان ከኢማን ቅርንጫፍ ነው ክፍል ነው ማለት ነው። وأركانه አርካኑ የዚህ ማለት ነው የኢማን ክፍል ستة ስድስት ናቸው። كما ልክ في الحديث በሐዲስም እንደመጣው ማለት ነው። أن تؤمن بالله መጀመሪያ የሰው ልጅ በአላህ ሊያምን ነው። ይህ የኢማን ክፍል ነው። والملائكة በመላኢኮቹም ግንኙነት ማመን፣ መላኢኮቹ የአላህ መልእክተኞች እንደመሆናቸው መልእክተኞች ናቸው ብለን ማመን ማለት ነው። وكتبه አላህ سبحانه وتعالى ባወረዳቸው መጽሐፎች ማመን፣ ورسله በመልእክተኞቹ በተላኩት ነቢያቶች ሁሉ ማመን፣ واليوم الآخر በቀጣዩ ዓለም የሰው ልጅ መልካም ከሰራ ያኔ አላህ سبحانه وتعالى ያኔ አላህ መልካም ለሰራ ሰው ያኔ ጀነት እንደሚወፍቀው ለተውሂድ ሰው፣ እንደዚሁም ደግሞ አላህን አምጾ ለሄደ ደግሞ አላህም እንደተናገረው ጀሀነም አለለት በሱ የካደን ብሎ እንደተናገረው ይሄም ማመን ማለት ነው። ነገ የውመል ቂያማ ሁላችንም አላህ ዘንድ እንተሳሰባለን ብለን ማመን ማለት ነው። ወቱእሚነ ማመን ነው ደግሞ ልታምን ነው አሉ። ቢልቀደር በአላህ ውሳኔ ኸይሪሂ ወሸሪሂ ይላል። ኸይር ብሎ ማለት እኛ መስለን አሁን ለእኛ ኸይር መስሎ የሚታየን ነገር እንደ ሀብት፣ እንደ ልጆች፣ እንደ መሰል ነገሮች በሚገኝ ጊዜ ለእኛ ኸይር ብለን እናስበዋለን። ይሄ ነገር አላህ ነው፣ ከአላህ አላህ የሰጠን ብለን በአላህ ቀደር ማመን ማለት ነው። ወሸሪሂ ብሎ ማለት ደግሞ ሸር በእኛ ሸር ብለን የምናስበው እንደ ቤተሰብ ማጣት፣ እንደ ሀብት መጉደል መሰል፣ እንደ አካላት ነገር መጉደል መሰል ነገሮች ለእኛ ሸር መስሎ ይታዩናል። ይሄ ግን ይሄም ነገር ቀደር የአላህ ውሳኔ ስለመሆኑ ማመን ማለት ነው። والدليل على هذه الأركان الستة ይላል። والله أعلم። نختم بهذه القول በዚህ ይበቃኛል ማለት ነው።